የሚሉ በርካታ እግር ጎታች ምክሮች ነበሩ። እዚያም የሚያበረታቱ ውጤቶች ማየት ጀምረናል። ሁለተኛው በማክሮ ስብራታችን ልናይ የፈለግነውና የሰራንበት employment ነው። በተለይም BPO ን ከዚህ ሆነን በርቀት virtually የእኛ ሰዎች ለውጭ ሀገር ስራ ተቀጥረው ገቢ የሚያገኙበትን መንገድ እንዴት መፍጠር እንችላለን? በዚህ ህንድ በብዙ ትታወቃለች። ኢትዮጵያ ወጣት የተማሩ ሰዎች ያላት ሀገር ብትሆንም ስራ የምንፈጥረው ወይም በሀገር ውስጥ ነው ወይም በስደት ነው። ያ እንዳይሆን BPO ላይ የጀመርነው ጥረት ባለፉት 6 ወራት ብቻ 35 ሺህ ወጣት ኢትዮጵያውያን ከ2000 እና ከዚያ በላይ ዶላር ደሞዝ እያገኙ ኢትዮጵያ ውስጥ ሆነው ለአውሮፓ ለተለያዩ ኩባንያዎች ማገልገል ጀምረዋል። በዚያ ረገድ የነበረንን ስብራት ለመጠገን ዲጂታል ኢትዮጵያ ከፍተኛውን ድርሻ ተወጥቷል። ከ communication አንጻር የወሰድን እንደሆነ በለውጡ ማግስት በኢትዮጵያ ውስጥ mobile money፣ ሞባይል የሚጠቀሙ ሰዎች፣ not mobile money፣ mobile subscribers 37 ሚሊየን ሰዎች ነበሩ። ያ መለወጥ መቀየር አለበት ብለን በሰራነው ስራ ዛሬ 80.5 ሚሊየን ሰዎች ከኢትዮ ቴሌኮም ብቻ የሞባይል ተጠቃሚ ናቸው። ተጠቃሚ ብቻ ሳይሆኑ እንደ GSM ሪፖርት መሰረት ኢትዮጵያ በአፍሪካ የመጀመሪያው ትልቁ ቴሌኮም ሆኖ ተመዝግቧል። ኢትዮ ቴሌኮም። ይሄን ለውጥ ማምጣት የቻልነው ባለፉት 5 6 ዓመታት በሰራነው ዲጂታልን የመድፈር የመለማመድ ስራ ነው። ከዚያ በተጨማሪ mobile money ን የዛሬ 3 ዓመት ገደማ ለማስተዋወቅ ሙከራ ሲደረግ በዚህ ሙያ ዙሪያ እውቀት አለን፣ ግንዛቤ አለን የሚሉ ሰዎች ቅድም ዶክተር ጥላሁን እንዳነሳው ኢትዮጵያ ለዚህ በቅታለች ወይ፣ mobile money ን መዳፈር ተገቢ ነው ወይ የሚሉ በርካታ እግር ጎታች ምክሮች ነበሩ። ግን innovation በባህሪው የተለካ risk የሚወስድና ድፍረት የሚጠይቅ ስራ ስለሆነ ውድቀት ሊያጋጥም ይችላል በሚል ፍራቻ ቴክኖሎጂን አለመዳፈር ወደ ኋላ ስለሚያስቀር የለም ብለን የጀመርነው mobile banking ዛሬ 51 ሚሊየን ሰዎች ተጠቃሚ ያሉት በአፍሪካ ትልቁ የ mobile banking service የሚሰጥ ሆኗል። አፍሪካ ካላት 54 ሀገር ውስጥ ከ50 ሚሊየን በላይ የህዝብ ቁጥር ያላቸው ሀገራት ስድስት ናቸው። ከሰባተኛው ጀምሮ ያሉት 50 እና ከዛ አካባቢ ያሉ ናቸው። ለምሳሌ ኬንያን ብንወስድ በዚህ ዓመት ግመታ መሰረት 51 ሚሊየን ሰው ነው ያላት። የኢትዮጵያ mobile banking 51 ሚሊየን አባላት አሉት ሲባል በ3 ዓመት ውስጥ የኬንያን population የሚያክል service እየሰጠን ነው ማለት ነው። እነዚህ በልዩ ልዩ የስራ ዘርፍ ቴክኖሎጂው እየነካካቸውና ውጤት እያመጣባቸው ያሉ ዘርፎች የ financial market ኡን መንካት አለባቸው። የ financial market ኡን በሁለት ዋና ዋና አንጓዎች ከፍለን መውሰድ እንችላለን። አንደኛ የባንክ based የሚባለውና የ market based የሚባለው ነው። Banking system ኢትዮጵያ ውስጥ ላለፉት 80 90 ዓመታት የነበረ ልምምድ ነው። Banking ስርዓት የለመደ የቆየ የለመድነው ስርዓት ቢሆንም ቴክኖሎጂን መጠቀም ባለመቻሉ እምብዛም ያደገ ዘርፍ አልነበረም። ቅድም እንዳነሳሁት mobile banking ብቻ ሳይሆን በጣም core የ banking business ኦች automate መደረግ በመቻላቸው የ banking ስርዓቱ እያደገ እየዘመነ መጥቷል። ከዚህ ውስጥ ቅድም ያነሳሁት ቴሌብር 51 ሚሊየን ሰው የሚጠቀምበት ብቻ ሳይሆን 3 ዓመት ባልሞላ ጊዜ ውስጥ 3.5 ትሪሊየን ብር transaction ተካሂዶበታል። የለውጡ ማግስት የኢትዮጵያ ባንኮች ተደምረው 1 ትሪሊየን ብር transact አድርገው አያውቁም። በ3 ዓመት ውስጥ ቴክኖሎጂ በብዙ እጥፍ ትልቅ ሀብት ማንቀሳቀስ እንድንችል አግዞናል ማለት ነው። ከ financial inclusion አንጻር ባለፉት 3 ዓመታት 17.5 ቢሊዮን ብር ለ7 ሚሊዮን ገደማ ተጠቃሚዎች virtually ማበደር ተችሏል። ትናንሽ ቢዝነስ ያላቸው ሰዎች ወይም ሀሳብ ያላቸው ሰዎች virtually ገንዘብ ተበድረው ስራ እንዲጀምሩ አስችሏል። ያ በ banking sector የሚሰራው ስራ የሚጎለውና ኢትዮጵያ ልትቀላቀል የሚገባው አንዱ ሴክተር ከባንክ በተጨማሪ የ market base ኡ ነው። ይሄ market base ን በሚመለከት ባንክ ማዕከላዊ player ሆኖ በአስቀማጭና በ investor መካከል የሚኖረውን role በተለየ መንገድ ሁለት ግለሰቦች ሶስተኛ ወገን ሳይገለገሉ ህጋዊ በሆነ platform መሸጥ፣ መግዛት፣ መገበያየት እንዲችሉ የሚያግዝ ማለት ነው። ይሄ የ liquidity ችግርን ይፈታ ብቻ ሳይሆን በጣም በቀለጠፈ መንገድና በሚታወቅ price ለመገበያየት በእጅጉ የሚያግዝ ነው። በዚህ የ market base ገበያ ውስጥ የአክሲዮን ሽያጭ በተለያየ መንገድ ውስን በሆኑ ተቋማት ሲሰራበት የቆየ ስራ ነው። በዚያ ውስጥ ቦንድ፣ ልዩ ልዩ ፈንዶች እና ምናልባትም የ private equity ን ጨምሮ በርካታ ነገሮች ያቅፋል። እነዚህ የሚያቅፋቸው ነገሮች በህግ በተወሰነ platform ውስጥ ዜጎች መገበያየት ሲችሉ፣ በገንዘብ እጥረት ምክንያት ሀሳብ እያላቸው ስራ መስራት የሚቸገሩ ወጣቶች በከፍተኛ ደረጃ የገንዘብ ምንጭ እንዲያገኙ ያደርጋቸዋል። ባንክ እንደምታውቁት በቂ የሆነ collateral ማበደር ማስያዝ የማይችሉ ሰዎች ብድር መበደር ይቸገራሉ። በተለይም ሀሳብ እያላቸው የሚያዝ ነገር የሌላቸው ግለሰቦች ይቸገራሉ። ያን ችግር ለመፍታት በከፍተኛ ደረጃ የሚያግዝ አዲስ ጅማሮ ነው። ቅድም ዶክተር ጥላሁን ኢትዮጵያ ውስጥ የ capital market መጀመር ጊዜው ነው ወይ የሚል የተቃርኖ ድምፅ ይሰማል ላለው ሁለት ነገር ከግምት ማስገባት ጠቃሚ ይመስለኛል። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን አየር መንገድ የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን ቴሌኮም የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ የመጀመሪያውን የ hydro power ግድብ የገነባ ኢኮኖሚ ማለት ነው። እነዚህን አይነት ኩባንያዎች መጥራት የማይችሉ ሀገራት እንኳን የ capital market አላቸው። ኢትዮጵያውያን ብዙ ጊዜ ሲጀመር አይገባንም፣ ልካችን አይደለም፣ ካለፈ በኋላ ደግሞ የት ከርመን ነው ያመለጠን የሚል ባህሪ እና ባህል ያለን ስለሆነ እንጂ የ capital market የዛሬ 50 60 ዓመት ኢትዮጵያ ውስጥ በውስን ደረጃ ተጀምሮ የነበረው ይበልጥ ማደግ መስፋት የነበረበትና በእጅጉ ኋላ የቀረንበት እንጂ ዛሬ መጀመራችን ፈጠናችሁ የሚያስብል አይደለም። Artificial intelligence ኢትዮጵያ ውስጥ ስንጀምር ተመሳሳይ ክሶችና ድምጾች ተሰምተዋል። ዛሬ ካለምንም ጥርጥር በአፍሪካ በጣም ትልቁ center ኢትዮጵያ አላት። የ artificial intelligence በአፍሪካ ብቻ ሳይሆን በዓለም ላይ ሰፋፊ እድሎችና ስጋቶች እያመጣ ባለበት በዚህ ጊዜ ውስጥ እኛ ገና ጊዜያችን ስላልደረሰ መቆየት አለብን የሚል በበታችነት ስሜት የታጠረ፣ ለማደግ ጉጉት የማይታይበት እሳቤ አስሮ እንዳያስቀረን በዚህ ረገድ ያላችሁ ሙያተኞች የማስተማር፣ ደፍሮ የማስጀመርና ሌላ ኢትዮጵያ አየር መንገድ፣ ሌላ ኢትዮ ቴሌኮም፣ ሌላ artificial intelligence፣ ሌላ የ hydro power ግድብ አይነት ስም ያለው ተቋም እንደምታደርጉት መንግስት ከፍተኛ እምነት አለው። ይህን የምናምነው ዝም ብለን ሳይሆን ከዚህ ቀደም ኢትዮጵያ አራሾች፣ ቀዳሾች እንዲሁም ቀያሾች እና ተኳሾች ነበራት። እነዚህን ሳትተው አሁን ደግሞ የሚደፍሩ entrepreneurs፣ አስፈላጊ በሆነ ቦታ disruptive የሆነ ነገር ስራ እየሰሩ ለትውልድ ለውጥ የሚያመጡ ሰዎች ያስፈልጓታል። በእነዚህ መመካት ተገቢ ሆኖ በእነዚህ እየተመካን እየለመን መኖር ደግሞ ለልጆቻችን ልናወርስ የምንፈልገው ነገር ስላልሆነ በከፍተኛ ቅናት ስሜትና በድፍረት መሞከር ይኖርብናል። ብዙ የተናቁ ሀገራት ይህንን ሰርተው ማየት ስለቻል። ሁለተኛ ታሳቢ መደረግ ያለበት ነገር የኛ ሙያተኞች የአንዳንድ ሀገር ልምድ በብዛት ስናነብ ወይም ስናቅ የዚያን ሀገር እውቀት እንዳለ ስለምናመጣ በትክክል ነገርየውን ተምረን የተሻለ ውጤት ለማምጣት እንቸገራለን። የ capital market ን በሚመለከት ከወደ አሜሪካ የሚጻፉ ጽሁፎች፣ የሚነገሩ ንግግሮች እና ከወደ ጀርመን የሚነገሩ ንግግሮች አንድና ያው አይደሉም። ሁለቱን balance አድርጎ ማየት ያስፈልጋል። በዚህ market ውስጥ የባንክን ሚና አጉልተው 70-80% የሚጠቀሙ ሀገራት አሉ። የ capital market ን ደግሞ በዚሁ 70-60% share እንዲኖሩ የሚያደርጉ ሀገራት አሉ። ኢትዮጵያ ከአንደኛው ወገን ብቻ ከተማረች በሁለቱም መጠቀም የሚገባትን ነገር ስለሚያሳጣት በባንክ ስርዓት ውስጥ የነበረው ስራ ገና ማደግ ያለበት፣ ገና መዘመን ያለበት፣ ገና መላቅ ያለበት ስለሆነ capital market የባንክን ስርዓት አይተካም። Capital market የባንክ ክፍተቶችን ይሞላል። የ capital market እድገት ቢኖረውና በጣም በርካታ ሀብት ማንቀሳቀስ ቢችል ያ ሁሉ ሀብት የሚንቀሳቀሰው በባንክ ስርዓቱ ስለሆነ ባንኮችንም ያሳድጋል ማለት ነው። ተደጋግፎ የሚያድጉ ነገሮች እንጂ የሚተካኩ ስላልሆኑ አልፎ አልፎ የሚታዩ ስጋቶች ከወዲሁ ትምህርት ቢወሰድባቸው መልካም ነው። ከ capital market አንጻር ብዙ ስጋት ሊገባቸው አያስፈልግም። መንግስት በጣም ትላልቅ ኩባንያዎች አሉት። በአፍሪካ ቅድም እንዳነሳሁት ያሉት ትላልቅ ኩባንያዎች በዚህ ስርዓት ውስጥ የሚመዘገቡና የህዝብ ሀብት ህዝብ የሚሸጥ የሚገዛባቸው transact የሚያደርግባቸው ኩባንያዎች ስለሚሆኑ የኢትዮጵያ ኢንቨስተሮች፣ አዳዲስ ኢንቨስተሮች፣ ወጣቶች risk ለመውሰድ የማይፈሩ ደፋሮች ስለሆኑ በአጭር ጊዜ ውስጥ ስመጥር ኩባንያ እንደምትሆኑ ምንም ጥርጥር የለውም። ያ ውድቀት እንዳያጋጥም ነው ላለፉት 2 ዓመት ተኩል ገደማ ሰፋፊ ጥናቶች፣ የህግ ማውጣት ሂደቶች፣ ተጨማሪ ተቋም ማጠናከርና human capital ማጠናከር ያስፈለገበት ምክንያት ብዙ አስልተን አስበን እንድንጀምር፣ ከጀመርን ደግሞ fail እንዳናደርግ ከነበረን ፍላጎት ነው። የ economic reform ኡም አሁን እየታየ ያለው ውጤት የመጣው በዚሁ መንገድ ነውና ስጋት ሳይገባን በቁጭት መንፈስ ልንሰራ ይገባል። ያ ቁጭት በአባቶቻችን የታየ አሁን በእኛም የሚደገም ወደ ልጆቻችን የሚሸጋገር መሆን የለበትም። የዛሬ 100 ዓመት ገደማ ወይም በፊት ፊታውራሪ ተክለ ሐዋርያት ተክለ ማርያም ወደ አውሮፓ ለመሄድ ከዚህ ተሳፍረው ጅቡቲ ሄደው ከጅቡቲ በመርከብ ወደ አውሮፓ ሊሄዱ በሚጠብቁበት ሰዓት ጅቡቲ ላይ መርከብ የሚጠብቁ በርካታ ሰዎች መርከቡ መጣ በሚል እልልታ፣ ደስታ፣ ጩኸት ሲያሰሙ ፊታውራሪ ግን መርከቡ መለየት አልቻሉም። የታል መርከቡ ብሎ ይጠይቁ ነበር። ኋላ ያውሎት መርከቡ ያኛው ነው ሲባሉ ያ የተራራ ጉማጅ የሚያክል ነገር ነው ወይ መርከብ? አዎ እሱ ነው ሲባሉ ለረዥም ጊዜ እንዳዘኑ እንዳነቡ አባቶቻችን ይሄንን ሳያውቁ ይሄንን ሳይሰሩ የት ከርመው ነው እኛ ለመገልገልም ለመስራትም በዚህ ልክ የምንደናገረው ብለው ማለፋቸውን ጽፈውታል። አሁን capital market ሲባልም እንደ ጉማጅ ተራራ የሚያስደነግጠን መሆን የለበትም። Artificial intelligence ሲባልም እንደዚሁ መሆን የለበትም። መድፈር፣ መሞከር፣ ለልጆቻችን የሚገባቸውን ሀገር ማስረከብ ይኖርብናል።
ይህን ለማድረግ በእኛ በኩል ቁርጠኝነቱ አለ፣ ፍላጎቱ አለ። ለቢዝነስ ሰዎች ላረጋግጥላችሁ የምፈልገው በቴሌኮም እንዳሳካ ነው፣ በህዳሴ እንዳሳካ ነው፣ አየር መንገዳችን ላይ እንዳሳካ።